ተደራሽነቱን ከጥራት ጋር ለማስፋት ጥረቱን የቀጠለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን በሚመጥን መልኩና የሰራተኛውን የስራ ተነሳሽነት በሚጨምር መልኩ እያስገነባ ያለው መስሪያ ቤት የመጨረሻው ምዕራፍ ተቃርቧል። በግቢው የሚታዩ ለመንፈስ የቀረቡ፣ ከተፈጥሮ የተዋሃዱ ስራዎች የፈጠራ ስራን የሚያግዙ ናቸው። በኢቢሲ መስሪያ ቤት የታየው የአካባቢ ጥበቃ ስራ ለሌሎች ተቋማት ማሳያ እንደሆነም የአልፎዝ ኢንቨስትመንት ግሩፕ ፕሬዝዳንት ሼህ አሊ ሁሴን መሐመድ ተናግረዋል።
እኔ መጥቼ ባየሁት ከተቋሙ ግንባታ ጋር ተያይዞ የዚህ የአረንጓዴው ልማት በጣም በሰፊው የሚታይበትና እንዲህ አይነት አገር አለ ነው ብሎ የሚያስደስት ነገር ነው ያየሁት። እና ማንኛውም ትልልቅ ተቋሞች ሲቋቋሙ እነዚህ የአረንጓዴ ልማትን በሚያሳይ ሁኔታ እየተደረገ ቢሄድ በጣም አገር እየቀየርን እንሄዳለን ብዬ አምናለሁ። እስካሁን ድረስ በተሰራው ራሱ በጣም ለየት ያለ አሰራር ነው። ይሄም ነው መሆንም ያለበት። ግን ከምንጠብቀው በላይ ነው እያየሁ ያለሁት ነገር ማለት ነው በዛሬው ቀን ማየው።
በዜና እወጃዎቹም ይሁን በትምህርታዊ ዝግጅቶቹ ኢቢሲ የሚሰራቸው ስራዎች ከሀገር ግንባታ አንጻር ትልቅ አስተዋጽኦ አላቸው ያሉት ሼህ አሊ ሁሴን መሐመድ ተቋሙ እንደ ብሔራዊ ጣቢያነቱም ምሳሌ ነው ሲሉ ገልጸዋል። የሀገር ሀብት እንደመሆኑም የግል ባለ ሀብቱ ሊደግፍ ይገባልም ብለዋል።
የግል ባለሀብቱ ይሄ የአገር ሀብት ነው፣ የእኛም ነው። ስለዚህ እዚህ ላይ ልክ እንደ ራሳችን ተቋም አስበን አብረን የምንገነባበት ሁኔታ ነው መታሰብ ያለበት። እንደዛ ነው ብዬ የማስበው። ከጎበኘው በኋላ በማሰብና ከቦርድም ጋር በመነጋገር ምን ማድረግ አለብን፣ በምን መልክ አብረን መስራት አለብን የሚለውን በመወሰን ወደ ቀጣይ ነገር እንሄዳለን ብዬ ነው የማስበው።
ቡና፣ ስጋና የቁም እንስሳት ኤክስፖርት በማድረግ ለሀገር የውጭ ምንዛሬ እያስገባ ያለው አልፎዝ ኢንቨስትመንት ግሩፕ የእርሻ ስራዎች ላይም ተሰማርቶ ይገኛል። የግሩፑ ፕሬዚዳንት ሼህ አሊ ሁሴን መሐመድ በኢቢሲ መስሪያ ቤት ተገኝተው የጎበኙ ሲሆን አጋርነታቸውንም አሳይተዋል።